በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 9 ቀን በቅዳሴው ላይ ዲያቆኑ የሚሰብከው የዕለቱ ምስባክ ይህ ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ።
ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ።
ትርጉም፦ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብይ። መዝሙረ ዳዊት መዝሙር 44 ከቁጥር 9። ይህን ቃል የተናገረው ልበ አምላክ ዳዊት ነው። ቃሉ የተነገረው ደግሞ ለእመቤታችን ለወላዲተ አምላክ ለድንግል ማርያም የተነገረ ቃል ነው። የእግዚአብሔር ልጆች፣ እንግዲህ ቅዱስ ዳዊት ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እንደ ሌሎቹ ነቢያት ስለ እመቤታችን ስለ ቅድስት ድንግል ማርያም አስቀድሞ ተናግሯል። ቅዱሳን ነቢያት ስለ እመቤታችን ስለ ድንግል ማርያም ገና ከመጸነሷ፣ ከሐናና ከኢያቄም ከመጸነሷና ከመወለዷ በፊት መጽሐፍ ምን ይለናል? ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። በአምላክ ሕሊና ታስባ ትኖር ነበር። ማን? ድንግል ማርያም። በአምላክ ሕሊና ታስባ የምትኖረውን ድንግል ማርያም ደግሞ የእውቀት ባለቤት፣ እውቀትን የሚሰጥ፣ ምስጢርን የሚገልጽ ልዑል እግዚአብሔር ለቅዱሳን ነቢያት ገልጾላቸው አስቀድመው ወደፊት ስለሚሆነው ነገር ስለ እመቤታችን ስለ ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም እንደምትጸነስ፣ ድንግል ማርያም እንደምትወለድ፣ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽሕና፣ ስለ ድንግል ማርያም አማላጅነት ቅዱሳን ነቢያት ተናግረው ነበር። ነቢየ እግዚአብሔር ልበ አምላክ ዳዊትም ስለ ድንግል ማርያም ስለ እመቤታችን አስቀድሞ እግዚአብሔር የገለጸለትን እግዚአብሔር የሰጠው ምስጢሩን ተናግሮ ነበር። ምን ብሎ ተናገረ? አሁን በዚህ በቅዳሴው ላይ ቅድም የሰበክነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብት ወኅብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች የተባለችው እመቤታችን ቅድስት ድንግል ማርያም ናት። ዳዊት ምን አለ? በቀኝ ትቆማለች። ለእግዚአብሔር ላይና ታች ግራና ቀኝ ኑሮት አይደለም። ዓለም በመዳፉ ነው። ዓለም በመሃል እጁ ነው ለእግዚአብሔር። እግዚአብሔር ግን በቀኝህ ትቆማለች ሲል በክብርህ ትቆማለች ነው። ለምልጃ፣ ዓለምን ለማዳን፣ ዓለምን ለማማለድ፣ እኛን ለማማለድ መሐር ወልድየ እያለች ጸጋና ክብርን ልታሰጠን፣ በረከቷን ልታሰጠን፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ልታስታርቀን፣ ልትማልደን ድንግል ማርያም መሐር ወልድየ ተዘከር ወልድየ እያለች ጸጋና ክብርን ከኢየሱስ ክርስቶስ ለእኛ ለኃጢአተኞቹ በኃጢአት ለጎሰቆልነው ልጆቿ ድንግል ማርያም ትጠይቃለች፣ ትማልዳለች። እመቤታችን ድንግል ማርያም በክብርህ ቆማ ስለ እኛ ትለምናለች ማለት እንግዲህ መቆም መማለድ መሆኑን በመጽሐፍ ቅዱስ ላይ በተለያዩ የመጽሐፍ ቅዱስ ክፍል ላይ ተጽፎ እናገኛለን። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ቅዱስ ገብርኤል ለካህኑ ዘካርያስ ምን አለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በየት ፊት የሚቆመው አለ? በእግዚአብሔር ፊት የምቆመው። መቆም ማለት ምን ማለት ነው? በእግዚአብሔር ፊት የማማልደው፣ በእግዚአብሔር ፊት ሂጄ ለሰው ልጆች ምልጃን የምጠይቀው፣ የሰው ልጆችን ልመና፣ የሰው ልጆችን ስጦታ፣ የሰው ልጆችን መባ፣ የሰው ልጆችን ሁሉን ነገር ምስጋና ወደ እግዚአብሔር የማቀርበው፣ ከእግዚአብሔር ደግሞ እግዚአብሔር ቸርነቱን ምሕረቱን እንዲሰጣቸው ለሰው ልጆች ምሕረትን የማማልድ፣ በሰው እግዚአብሔር ፊት የምቆም ሲል ምሕረትን የማሰጥ የማማልድ እኔ ነኝ ሲል ነው እንግዲህ እግዚአብሔር ልጆች። ሌላ በዚህ በመጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 ላይ የእግዚአብሔር መላእክት ወይም የእግዚአብሔር ልጆች ከተለያዩ ቦታ ተሰባስበው በየት ፊት ቆሙ ይላል? በእግዚአብሔር ፊት ቆሙ ይላል። በእግዚአብሔር ፊት ቆሙ፣ ሰይጣንም አብሯቸው ከነሱ ጋር መጣ ይላል። በእግዚአብሔር ፊት የሚቆሙ ምን እንዲያደርጉ ነው? እግዚአብሔር እኮ ራሱ የሚያመሰግኑት 24 ሰዓቱን በሙሉ የምስጋና መላእክት አሉ። እነዚህ ደግሞ ሌሎች ከተለያዩ ቦታ መጥተው ቆሙ የተባሉት ደግሞ የሰው ልጅን ጸሎት፣ የሰው ልጅን ልመና፣ የሰው ልጅን ምስጋና ወደ እግዚአብሔር ለማቅረብ ነው። የእግዚአብሔር ልጅ እንግዲህ አገባባዊ ፍቹ መቆም ማለት መማር፣ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ሲል ለመማለድ ትማልዳለች፣ ለዓለም ስለ ዓለም ልጆች ትማልዳለች ማለት ነው። ድንግል ማርያም እውነትም ነቢየ እግዚአብሔር ልበ አምላክ ዳዊት፣ ነቢየ እግዚአብሔር ልበ አምላክ ዳዊት እንደተናገረው ትማልዳለች፣ ታስታርቃለች። ወደ ልጇ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጠጋ ብላ የጎደለን ነገር ትሞላለች። ይህ እኮ በተግባር አይተነዋል። የዮሐንስ ወንጌል ምዕራፍ 2 ላይ ከልጇ ጋር በስጋ በነበሩበት ሰዓት በዛ በዶኪማስ ቤት ዶኪማስ ሲጨነቅ፣ ዶኪማስ ፊቱ ሲጠቁር፣ ሲያዝን ስታየው የእኛን ማዘን የእኛን መከፋት የማትፈልገው የማትወደው እናታችን ድንግል ማርያም እሪተ ልቡና፣ ለሰው ልጅ ርኅሩህ የሆነ አእምሮ ሕሊና ያላት፣ ልጄ ሆይ ወይንኪ አልቦሙ፣ ወይን እኮ የላቸውም ብላ ያስታረቀች፣ ልጇ ደግሞ የዶኪማስን ውሃ ወደ ወይን የቀየረው በእመቤታችን ምልጃ አይደለ እንዴ? በስጋም እኮ አይተናል። በተአምረ ማርያም ተጽፎ የምናገኘው 78 ነፍሳትን የበላው፣ በእመቤታችን በድንግል ማርያም ምልጃ ይተማመን የነበረው በላዔ ሰብእ ስምዖን እመቤታችን ድንግል ማርያም እኮ ናት። በሰማይ ስለእሱ ለምና ስለእሱ ጸልያ፣ ልጄ ሆይ ስምሽን የጠራ መታሰቢያሽን ያደረገ ዝክርሽን የዘከረ እምርልሻለሁ ብለኸኝ የለ፣ ባቀፉ እጆቼ በጠባሃቸው ጡቶቼ ስትል ማርልኝ ብላ ድንግል ማርያም ታስታርቃለች። አዎ ይህን እኮ ነው። ወትቀውም ንግሥት በየማንከ፣ በቀኝ ንግሥቲቱ ትቆማለች። ንግሥቲቱ የተባለች ንግሥተ ሰማይ ወምድር፣ መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን በላይ ከፈጣሪ በታች የሆነች ድንግል ማርያም ትቆማለች። እውነትም ሁለተኛው ትርጉሙ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቀመጣለች ማለት ትቀመጣለች፣ በቀኝ ትቀመጣለች ሲል ነው። እንግዲህ መቀመጥ የክብር ምልክት ነው። እመቤታችን ድንግል ማርያም በተሰጣት ጸጋ፣ በተሰጣት ክብር፣ በተሰጣት ንጽሕና ጸንታ ትኖራለች ማለት ነው። ጸንታ ትኖራለች። መቀመጥ የክብር ምልክት ነው ብላል። በተሰጣት ጸጋ፣ በተሰጣት ንጽሕና፣ በተሰጣት ክብር ድንግል ማርያም ጸንታ ትኖራለች። ወትቀውም ንግሥት በየማንከ ሲል በእነዚህ ሁሉ ጸንታ ትኖራለች። በአልባሰ ወርቅ ዕጹብት ወኅብርት፣ ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን ደርባ ደራርባ ማለት ነው። እንግዲህ በወርቅ የተመሰለው እንግዲህ ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን ደራርባ ድንግል ማርያም በክብር ትቀመጣለች። በማን? በኢየሱስ ክርስቶስ ቀኝ፣ በእግዚአብሔር ቀኝ ትቆማለች ማለት ነው። አንደኛው ቆማ ታማልዳለች ነው። ሁለተኛው በክብር ትቀመጣለች ማለት ነው። ትቀመጣለች ማለት ነው። ስለ እመቤታችን ስለ ንጽሕናዋ፣ ስለ እመቤታችን ስለ ድንግልናዋ ቅዱስ ዳዊት ወትቀውም ንግሥት በየማንከ ብሎ ተናግሯል። ሌላው ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ያለ ዘር ያለ ሩካቤ መውለድሽን ስሚ ይላል ቅዱስ ዳዊት። ስሚ እንግዲህ ቅዱስ ዳዊት ያለ ዘር ያለ ሩካቤ መውለዷን ለእመቤታችን ለድንግል ማርያም መምከሩ አይደለም፣ ሊመክር ፈልጎም አይደለም። በዚህ እንደ ሰውኛ በሰውኛ አገላለጽ ሲናገር በትንቢት መነጸሩ ያየውን ድንግል ማርያም ያለ ዘር፣ ድንግል ማርያም ያለ ሩካቤ እንደምትጸንስ፣ ጌታን በመልአኩ ብስራት ብቻ የእግዚአብሔር መንፈስ በላዩ ላይ እንደሚያድርባት እንደምትጸንስ እሱን ሲናገር ነው እንግዲህ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ እያለ የተናገረ ማለት። ስለዚህ በዛሬው ዕለት ዲያቆኑ በቅዳሴው ላይ ስለ እመቤታችን ስለ ድንግል ማርያም የሚናገረውን ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብት ወኅብርት እያለ ስለ ድንግል ማርያም፣ እኛም እንግዲህ ቅዱሳን አባቶቻችን የእመቤታችን የድንግል ማርያም ክብሯ፣ የእመቤታችን የድንግል ማርያም ንጽሕናዋን፣ ድንግል ማርያም በእግዚአብሔር ቀኝ ቆማ እንደምታማልድ እነሱ የተናገሩትን ያንን መዝሙር ወትቀውም ንግሥት በየማንከ የሚለውን እኛም እያሰብን አብረን እየዘመርን ስለ ድንግል ማርያም ገናናነት፣ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ንጽሕና እነ ቅዱስ ኤፍሬም እነ አባ ሕርያቆስ የተናገሩትን እሱን ከካህናቱ ጋር ሆነን አብረን እየዘመርን እንጾማለን ማለት ነው። በዚህ በጾመ ፍልሰታ እንዘምራለን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ያለው ብሎ የተናገረው ለእኛም ተስፋችን ድንግል ማርያም ስለሆነች፣ አማላጃችን ድንግል ማርያም ስለሆነች እኛም አባቶቻችን የተናገሩትን ያንን መዝሙር እየዘመርን እንኖራለን፣ እንጸልያለን፣ እንጾማለን። ድንግል ማርያም በምልጃዋ፣ ድንግል ማርያም በጸሎቷ፣ ድንግል ማርያም በበረከቷ ሕይወታችን ትባርካለች፣ ታጸናናለች፣ ታበረታናለች። ስለዚህ እስከ መጨረሻው እኛም መጽናት ያስፈልጋል፣ ልንጸናም ያስፈልጋል። እሷ ታበረታናለች፣ እኛም እንጸናለን። እስከ መጨረሻው ጸንተን እንድንኖር የድንግል ማርያም ምልጃዋ ከእኛ ጋር ይሁን። ይቆየን።